በተወደዱ ቀናቶቹ በእርሳሱም በብዕሩም ለሀገሩ ከብርሃን ሰበዞች ይልቅ ደማቅ ታሪክን ለመጻፍ ታትሯል። ሕይወት ትግል፣ ትግል ደግሞ ሕይወቱ ሆና ኢትዮጵያን ዳግም በመበየን የሀገሪቱን ስረ መሰረት ለማቃናት ያደረገው ውጥንና ትልምንም እውን ማድረግ ተችሎታል። እናም ያ ትውልድ በኢትዮጵያ የፖለቲካ ስነ ምህዳር ባሰፈረው ጉልህ ድርሻ ሰርክ ሲታወስ ይኖራል። ይሁንና ጽንፈኝነት ለአማካይ የፖለቲካ ኃይሉ መሀል ሰፋሪ የተነፈገ ቦታና ጥናትና ምርምርን መሰረት ያደረገ ትርክት ማበጀቱ ላይ መስነፉ የእርምጃዎቹ ግድፈቶች ተደርገው ይወሰዳሉ።
የኢትዮጵያን የፖለቲካ ችግር ከፈጠሩት ነገሮች አንዱ በመረጃ በጥናት ላይ የተመሰረተ ጥልቀት ያለው የአገሪቷ ታሪክ ካለማወቅ ጋር ተያይዞ ነው የመጣው ያለው እና እዚህ ላይ clarity ቢኖር ኖሮ ብዙዎቹ ችግሮች አይነሱ።
ብዙዎች ጸሐፊዎች ምንድን ነው፣ አንደኛ የፖለቲካ እውቀት የላቸው። አንድ ኢንጂነር ኢንጂነርነቱን ትቶ የፖለቲካ ምሁር ነኝ ብሎ የፖለቲካ ፓርቲ በመደር ድጋፍ ለማግኘት እንደፈለገው ተናግሮ የማህበረሰብን harmonism ወይም የውህደትን መናድ መሞከር አደጋ ነው።
የኢትዮጵያ ተማሪዎች እንቅስቃሴ ምሁሩ በአጠቃላይ የበቀለበት የእውቀትና የትምህርት መሰረት አሁን ካለው ዘመንም በጣም በተሻለ መንገድ ጥራት ያለው ትምህርት ይሰጣል ብንልም መጠየቅን፣ መመርመርን፣ ማጥናትን፣ መረጃ መሰብሰብን የመሳሰሉ ነገሮች ላይ ትልቅ ጉድለት የነበረው ነገር ነው። ወደ ፖለቲካ ሲገባ የዚህ አይነት በጥናት በምርምር ላይ በተመሰረተ ነገር ይዞ አይደለም ወደ ፖለቲካውም የገባው።
የኢትዮጵያ የፖለቲካ ልሂቃን በታሪክ፣ በትርክት፣ በትዝታና በትውስታቸው አይስማሙም። ሲያልፍ በመንግስት አወቃቀር፣ በአገራዊ ተቋማት፣ በአገረ መንግስቱ አወቃቀር ስርዓትና በአገረ መንግስቱ አወቃቀር ጉዳይ ላይ በልዩነት ተሰልፈዋል። ፕሮፌሰር መረራ ጉዲና የልሂቃን ተቃርኖን በፈተሹበት "Ethiopia: Competing Ethnic Nationalism and Quest" በሚለው ታዋቂ ጽሑፋቸው ልሂቃኑ አጼ ሚኒሊክ ወደ ደቡብ ያደረጓቸውን ዘመቻዎች በሚበይኑበት አውድ ልክ የፖለቲካ መስመራቸውን ወስነዋል። እናም የሚጋጩ ህልሞቻቸው ከትርክት የተወለዱ ናቸው ይላሉ። ሆኖም የታሪክ ሁነቶችን በተገባ በአግባብና በኃላፊነት በመተንተን ዋልታ ረገጥ ተረኮችን ማቅናት እንደሚቻልም ታምኖበታል።
ዝም ብሎ በጓንት ሰው እየተነካ አይደለም፣ በጠመንጃ በጎራዴ ነው የተፈጠረው ያለው። በዚህ መንገድ ያልተፈጠረ የጥሩ ሀገር የድሮ ሀገር የለም። በዚህ መንገድ የተፈጠረው ሀገር ግን ምን አምጥቷል በሚለው ነገር ላይ በውይይትም እንኳን ዝም ብሎ ክፋቱንና ጭካኔውን፣ ጦርነቱን፣ መገበሩን፣ ማስገበሩ ላይ ነው የምናተኩረው ያለው። እንደ ህዝብ እኛ ብቻ ሳይሆን አፍሪካ እንዲተርፍ ማድረግ የቻልነው እንዲህ አይነት ችግር ባለበት መንገድ ቢሆን አንድ ሆነን ትልቅ አገር ትልቅ ግዛት መመስረት በመቻሉ መሆኑን መረዳት ምንም ስህተት ያለው ነገር አይመስለኝም።
መሪዎቹ ጨቋኞችም ነበሩ፣ ከእንደገና አገር ገንቢዎችም ነበሩ። ሁለቱንም at the same time አድርገዋል። Anyway ኢትዮጵያ በእንደዛ መልኩ ተፈጥራለች። አሁን ያኔ የነበሩብንን ችግሮች ቀርፈን የተሻለ ነገር መገንባት የምንችለው እንዴት ነው? ምክንያቱም states ዞሮ ዞሮ አገር ያስፈልገናል፣ ህብረትም ያስፈልገናል። ከዛ በኋላ ግን ምንድነው ያንን legacy ካለ፣ የዛ የበፊቶቹ የግዛት አጼዎቹ legacy ካለ ያንን በመቅረፍ መሄድ ነው። ግን ያንን ለማድረግ መጀመሪያ መነጋገር ያስፈልጋል።
በኢትዮጵያ ታሪክ ስራ ላይ አንቱ የተባሉት ፕሮፌሰር ዶናልድ ሌቪን የኢትዮጵያ ፖለቲካ በበየኑበት ስራቸው የአንድነት ኃይሉ አንብሮ thesis፣ የዘውጌ ብሔርተኛው ተጻርሮ antithesis፣ የኢትዮጵያ መስተጻምሮ synthesis አንብሯል ይላሉ። ዛሬ ታሪክን መነሻ ያደረጉ ልዩነቶች ታሪክን መንተራስ በወደደ ፖለቲካና ትርክትን የሙጥኝ ባለ ትግል ተቃርኖን ከመፍታት ይልቅ እንዲጎኑ በርን ከፍቷል።
አንድ ቋንቋ እና ወይም አንድ ባህል የበላይ እንዲሆን አደረገ። ስለዚህ ያ ይቀየር ተባለ አይደለም። ስለዚህ ለምሳሌ በቋንቋ መማር፣ በቋንቋ መዳኘት ይመስላል። እነዚህ በጣም አስፈላጊ ፍትሐዊ ጥያቄዎች ናቸው። Of course መመለስ አለባቸው። ያንን እንዴት ነው ለመመለስ የተሞከረው? ከ1987 በኋላ ማለት ነው፣ በአዲሱ ህገ መንግስት ክልሎችን በመመስረት ነው። ክልሎቹ አሁን ኦሮሚያ፣ አማራ ምናምን እያልክ ብትወስድ በራሳቸው ቋንቋ ያስተምራሉ፣ በራሳቸው ቋንቋ ስራ ይሰራሉ፣ ዳኝነት ይሰጣሉ፣ የመሳሰሉ ነገሮች። ግን አሁንም እዛው የብሔር ጥያቄ ላይ ስለዚህ ወይ የተሰጠው መልስ የተሳሳተ ነው ወይም ደግሞ ሌላ ተጨማሪ fixing ያስፈልጋል።
State nation build ስታደርግ እንደዚህ አይነት ነገር ሲገጥም ከዚህ ጋር ተያይዞ የመጡትን ብሶቶች፣ እነሱም ብሶቶች ወይንም ደግሞ የትርክት አጻጻፉን ራሱ ቀድሞ አይተው ቅርጽ የሚያስሱት ምሁራኖች ይፈጠራሉ፣ መሪዎችም ይፈጠራሉ። ለምሳሌ ኢትዮጵያ በ1966 አካባቢ እንደዚህ አይነት እጣ ገጥሟታል ብዬ አስባለሁ። እንግዲህ በተለይ ከመሬት ስርጭቱ ጋር መሬት ላራሹ ባይስተካከል ኖሮ እንዲሁም ከዚህ ይብስ ነበረ ኢትዮጵያ። ግን ከዛ ጋር አንድ ያልተስተካከለ ነገር ምንድን ነው? ከባህል ጋር የተያያዙ ነገሮች ልክ እንደ መሬቱ ያኔ ቢስተካከሉ አሁን የገጠሙ ፈተናዎች አይገጥሙንም።
ባለፉት 27 28 ዓመታት የታየው ትልቁ ችግር በባህላችን፣ በጋራ ታሪካችን እና በሀገራችን እንዳንኮራ፣ እንዳንከበር፣ እንደ ዜጋ እንዳናስብ የሚያደርጉ ስራዎች ተሰርተዋል። አሁን ያለው ወጣት፣ ወደ ዩኒቨርሲቲ የሚገባ፣ high school የሚገባ ወጣት ታዝናለህ። ኢትዮጵያ የሚል ስያሜ ብዙ የሚያስጨንቀው አይደለም። የኢትዮጵያ ታሪክ፣ የኢትዮጵያ አንድ ምልክት እንዲኖር ያለመፈለግ ነገር ያው የነበረው የተሳሳተ አስተምሮ የፈጠረው ችግር ይመስለኛልና እነዚህ ተደማምረው ነው እንግዲህ ፖለቲካችንም ላይ የራሱ የሆነ አሉታዊ ነገር እየፈጠረ ያለው።
በርካቶች ዛሬ የሀገሪቱ ፖለቲካ ከጥላቻ፣ ሽኩቻና ግብግብ ወደ ሰከነ ጠረጴዛ ሊሸጋገር እንደሚገባ ያሳስባሉ። በኢትዮጵያ በፖለቲካ አቋማቸው በጽንፍ የተቀመጡ ኃይሎች በመነጋገርና በድርድር ልዩነቶቻቸውን ማድረቅ አልፎም የጋራቸው የሆነች ኢትዮጵያን በጋራ መሳል ያስችላቸዋልም።
መነጋገር ያስፈልጋል። ለማሳየት ብቻ አይደለም መነጋገር። I think የኢትዮጵያ ችግር ከማሳየት በላይ በጣም committed የሆነ ንግግር ነው የሚያስፈልገው። በጣም ኢትዮጵያ ውስጥ እኮ ይህንን ብቻ ያደረገ መሪ በታሪክ በጣም ነው የሚታወሰው።
ሊሰጠው ይገባል ያለው አቅም በፈቀደ መጠን ህዝብ የሚግባባቸውን ቋንቋዎች፣ ስራ ላይ መዋል ያለባቸውን official ብሔራዊ ቋንቋዎች፣ የስራ ቋንቋዎች የሚሉት ቁጥራቸው መጨመር ያስፈልጋል። የእያንዳንዱ ባህል ከሌላው ባህል ባላነሰ መንገድ ተከብሮ ሊያድግ የሚችልበት ሁኔታ መፈጠር መቻል አለበት። እነዚህ ሁሉ ቦታ ላይ የሚነሱ ጥያቄዎች ትክክል፣ ተገቢ ናቸው። እነዚህን ግን ለማሟላት ስንፈልግ አንድነታችንን አናክተን ግን ልናሟላቸው የምንችል አይደለም።
እውነተኛ ድርድር ሰጥቶ ለመቀበል የተደረገ ዝግጁነት ሲያልፍ ከድርድር የሚመነጭን ሀሳብ ገዢ በማድረግ ሀገሪቷን ወደ ቀጣይ ምዕራፍ ማሻገር ያስችላል። የታሪክ ብያኔንም በአግባቡና በኃላፊነት መተንተን ላይ መስራትም ያሻል። ውይይት፣ ድርድር፣ ጽንፍ ያስወገደ ፖለቲካና ሀሳብን መሰረት ያደረገ ትግል የኢትዮጵያ ፖለቲካ መድህን ነው።